Idea ውን ያገኘሁት እንግዲህ አሁን ቅርብ ጊዜ በኢትዮጵያም ጨምሮ እንደምታዩት ጠኔ እንዲመጣ እየተፈለገ ነው። በመላው ዓለም ላይ የምግብ እጥረት ሊመጣ እየተፈለገ ነው። ምክንያቱም እነሱ የሚቆጣጠሩት ምግብ ላይ የዓለም ሕዝብ እንዲወርድ እየተደረገ ነው። ከአውራ ጉንፋን ጀምሮ በኋላ ከ lockdown ኑ በኋላ ብዙ ልጆች በእንግሊዝ ሀገር ጨምሮ፣ የእንግሊዝ የቢቢሲ ያወጣው ዜና ነው። ዛሬ ትምህርት ቤቶች food bank ማለት ለልጆች የቆርቆሮ ምግብ ለተማሪዎቻቸው፣ ለአስተማሪዎችም አቅም ለሌላቸው መስጠት ጀምረዋል። በቃ ሰው መኖር አልቻለም። Food bank, schools running more food banks፣ ልክ እንደ charity organization ኖች ማለት ነው። ሰዎች ዛሬ በአንዳንድ ቦታ እየሄዱ፣ ባንክም ስትሄዱ፣ post office ም ስትሄዱ ታያላችሁ። የሆነች corner ጋር እንደ food bank በቃ ሰዎች ዝም ብለው ሄደው at least እንዳይሞቱ ልጆች የቆርቆሮ ሰርዲን ምናምን አንስተው በነፃ ይዘው የሚሄዱበትን እያደረጉ ትምህርት ቤቶች ሆን ብለው ብዙ ትምህርት ቤቶች ማለት ነው በእንግሊዝ ሀገር እያደረጉ ነው። ምክንያቱም ልጆች መኖር አልቻሉም። How schools become the front line of against hunger እየሆኑ ነው። ይሄ በኢትዮጵያ ብዙ ነገር እሰማለሁ። ልጆች faint እያደረጉ ስለማይበሉ አቅም ያስቸግረዋል። ለመብላት ራሱ እያስቸገረ መጥቷል። በዋና ከተማ ራሱ የሚኖሩ ሰዎች። እሱም ብቻ አይደለም፣ ብዙ potential ያላቸው ልጆች ግን አሉ። ለምሳሌ አሁን በአውራ ጉንፋን ጊዜ የኮቪድ ማስክ ከቤታቸው መስራት ጀምረው እንደ like እንደ cottage industry፣ ከዛ በኋላ በሱ ዘልቀው ደግሞ ለ industrial የሚሆን ጓንቶችን፣ እንትኖችን፣ ማስኮችን፣ ሌሎችን መስራት የጀመሩ ልጆች አሉ የማውቃቸው ኢትዮጵያ። አንደኛው እንደውም ጓደኛዬ ልጁ እና ጓደኛዋ በዚህ ብዙ እንደሰሩ በጣም በኩራት አባትየው ሲናገር ነበር። ለራሷ ተመርቃ ከትምህርት ቤት ከዩኒቨርሲቲ ተመርቃ ስራ ሁነኛ ባለማግኘቷ እዚህ ላይ ገብታ at least financial income ለእሷና ለቤተሰቧ ማምጣት ቻለች። ምን ያስፈልጋቸዋል በዛ ላይ ያንን ወደ ሌላ stage ለመውሰድ የሚለው ራሱን የቻለ እንትን ያስፈልገዋል። ነርሶች ራሳቸው ገንዘብ ስለሌላቸው food bank መጠቀም ጀምረዋል እያለ ነው። Charity reports more than 500 nurses using food banks። ነርሶች በቂያቸው ስላልሆነ ገንዘባቸው ተመልከቱ። እንግዲህ ሰውን የሚያክሙ ነርሶች በእንግሊዝ ሀገር ነርሶች food bank ላይ በነፃ በመናጆ ማለት ነው መኖር ጀምረዋል። ታዲያ ይሄንን ያየ ሳይመን ስኩዊብ የሚባል እንግሊዛዊ ሚሊዮነር ነው። ሚሊዮነር ነው። በጣም rich ነው። እኔ ብዙ እንደዚህ አይነት idea ይዘው የሚመጡ ሰዎች በጣም ያስደስቱኛል። በጣም honestly I think ብዙ lecture ኡን ምናምን አዳመጥኩና ወደ እናንተ ከማምጣቴ በፊት idea ው ገዛኝ። የእውነት በቃ genuine ሰው ነው አልኩኝ። ይሄ ደግሞ ነገር ወደኛ አገር ቢመጣ እንደ ሞዴል ወስደን ልንጠቀምበት እንችላለን። ለምን እኔ ኤሶፕ ኢትዮጵያን የሚመለከቱ ሰዎችን አንተን አድርጌ የሆነ ነገር አናደርግም? ከዛ እኔ ከጀመርኩት በዛ ላይ ሁላችንም መሳተፍ ከያለንበት ሆነን መሳተፍ እንችላለን። በየቤቱ ስራ አጥተው ያሉ ወገኖቻችንን ወይም means ኡ የጠፋባቸውን ግን የተወሰነ እንትን ትንሽ ዝም ብሎ ዛሬ የሚበሉትን የሚጠጡትን ብቻ ቢረዱ ሳይሆን ይህንን ነገር ጀምሬ እዚህ ድረስ ወሰድኩት፣ እዚች ነገር ደግሞ እንደዚህ የሚረዳኝ ሰው በገንዘብ ብቻ አይደለም በሀሳብም እነሱ ሊሄዱበት የሚፈልጉትን መንገድ probably አንድ ሰው ሀብታም የሆነ ስኬታማ የሆነ በኑሮ የሄደበት retire ያደረገም ሰውም ሊሆን ሁሉ ይችላል። Okay ችግር የለም፣ እኔ contact ኡን እፈጥርልሃለሁ፣ እኔ contact ኡን እፈጥርልሻለሁ፣ ይሄን ይሄን ነገር እኔ አደርግልሃለሁ። እኔ ግን የምኖረው አሜሪካ ነው፣ ግን እንዲህ እንዲህ እንዲደረግልሃል። እስኪ ግን እስካሁን የሰራኸው ነገር ምንድን ነው ስራ የሰራኸው? እስኪ አሳየኝ። እስኪ በቪዲዮ እስኪ document እስኪ አድርግልኝ። እስኪ በፎቶ ላክልኝ። እስኪ በፎቶ ጻፊልኝ። እስኪ አሃ ይህን ሰርተሃል እስካሁን ድረስ፣ okay፣ እዚኛው ላይ ታዲያ ብትረዳ እዚህ ድረስ ትወስደዋለህ። ከዛ በኋላ ከድህነት ትወጣለህ ማለት ነው። ራስን self sustain አድርገህ መኖር ትችላለህ። Okay፣ ይሄንን ግን የምናደርግበት platform የለንም። አደሙ ነው። ሁላችንም ብዙ ሰው መርዳት ይፈልጋል። ብዙ ሰው መርዳት ይፈልጋል። ብዙ ሰው በእውቀቱ አገር ቤት ገብቶ መስራት ስላልተመቻቸለት ነው እንጂ ብዙ ሰው መርዳት የሚችል አቅም ያለው ሰው አለ። በእውቀቱ ብቻ በገንዘቡ ብቻ ሳይሆን፣ አንዳንዱ ደግሞ በገንዘቡም በእውቀቱም። ያንን platform ነው እንግዲህ ሳይመን ስኩዊብ በእንግሊዝ ሀገር የፈጠረው። One step at a time, entrepreneur buys stairwell in London to help። ግን እንግዲህ ምንድን ነው Staircase stairwell ነው። አንድ ደረጃ ገዛና እዛ ጋር እዛ ደረጃ ስር ያችን ደረጃ ገዝቶ ሰዎች መጥተው idea ቸውን pitch የሚያደርጉበት፣ ሰዎችን በምንም means ሊያገኟቸው የማይችሉ ሰዎችን የሚያነጋግሩበት፣ የሚመከሩበት መድረክ አዘጋጀ። ዜና ሆነ በጊዜው። መጀመሪያ ሳይመን ስኩዊብ የሚናገረውን ነገር አጭር ቪዲዮ ነች እንስማና ከዛ በጣም ደስ ያለኝ ነገር ደግሞ ዛሬ ስንነጋገርበት ከነበረው World Economic Forum አጀንዳ የሚጸየፍ ሰው ነው። በጣም የነቃ ሰው ነው። 30 ዓመት ቻይና ሀገር ኖሮ 30 ዓመት ከራሱ ከምንም ተነስቶ ማለት ነው። ታሪኩም ገብታችሁ ማየት ትችላላችሁ። ከምንም ተነስቶ በዛን ጊዜ 30 ዓመት ቢዝነሶችን ሰርቶ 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 ከዛ retire በ almost 46 ነው ምናምን እድሜ ላይ ያለ ነው። Retire አድርጎ እንግሊዝ ሀገር ዛሬ ይህንን ሀብቴን ደግሞ ሰው ወደ መጥቀም ሊሄድበት፣ not ገንዘብ ዝም ብሎ በመስጠት ሳይሆን ማንኛውንም ቢዝነስ እውን ወደ flourishment የሚያመጣ አቅም ያለኝ ስለሆነ፣ expertise ያለኝ ሰው ስለሆንኩ ይሄንን እስኪ ብዙ ሰዎች ልጥቀም፣ ችግር ውስጥ ያሉት ሰዎች ከዚህ አሁን በተለይ ከአውራው ጉንፋን ከ lockdown በኋላ የተቸገሩትን ቤተሰቦች፣ ወጣቶችን፣ ሌሎችንም ሰዎች ልርዳ ብሎ የተነሳ ሰው ነው። እስኪ የሚለውን መጀመሪያ ሳይመን ስኩዊብ እንስማና እንመለሳለን። ሳሰለችሁኝ ስሙ፣ ትጠቀሙበታላችሁ።
I'm a real multimillionaire. I'm not one of these fake multimillionaires that is about to sell you a course.
እንግዲህ እኔ ዝም ብዬ fake millionaire አይደለሁም። ይሄ አሁን ንቃ ተነቃቃ ኮርስ ልሽጥል ብሎ የመግቢያ ብር 5,000 ብር 10,000 ብር በኢትዮጵያ እንደሚደረገው አይነት አይደለሁም እያለ ነው። ስሙ፣ ይሄ ያ life አይቀይርም። ያ የሚቀይረው ኮርሱን ያዘጋጁትን ሰዎች መጽሐፍን በመሸጥ ወይ መግቢያ በማስከፈል እነሱን ሀብታም ያደርጋቸዋል እያለ ነው። ስሙ።
Lots of them out there.
There's lots of them out there.
Jesus.
I'm just saying that me, as a successful entrepreneur, I will not charge people for a course because if I want to make money, I start a business.
ትክክለኛ ከሆነ፣ ኮርስ የሚሰጥ ከሆነ እንደውም charge ማድረግ የለበትም። እኔ በሆነ charge አላደርግም። ትክክለኛ entrepreneur እንደዚህ ኮርስ ምናምን እንስጣችሁ፣ የመነቃቃት ምናምን እናደርሳችሁ የሆነ ቦታ የሚሉ ሰዎች በብዛት ገንዘቡን ያገኙት ራሱ ከእናንተ ገንዘብ በመቀበል ነው እያለ ነው። ስሙ።
I don't need to charge you a fee. I actually genuinely believe that if someone, and let's pick on an industry that I know is sensitive, but let's say the property industry. If someone's making so much money in property, then why sell to some kid a course?
Why are they doing a course on
Why not just help them?
እሺ፣ property አሁን እየሸጥኩ ሀብታም ሆንኩ የሚል አንድ ሰው ለምን property መግዛት እንደዚህ አይነት የሚያሳይ መጽሐፍ ይሄ ነው ብሎ ገንዘብ ኮርሱን እየሸጠ ከወጣቱ ልጅ ገንዘብ ከሚቀበል ለምን በነፃ፣ ሀብታም ነው እንደሆነ ሰውየው ለምን በነፃ አያሳየውም እና ህይወቱን አይቀይርለትም የልጁን እያለ ነው።
You're making so much money in property anyway. You're so brilliant at property. Just great, good. Help those people over there. You can. You can. You're making so much money doing this. Just help them. So I have a serious like glitch when people tell me they're running a course business because I'm like, well, if you're so successful, if they're selling an entrepreneur course, I'm like, there's something wrong. Because most people that are selling a course, they're making the money from the course. They actually never made real money, in my opinion. If you've got a dream, where can you go to get help with it? If you're struggling with your business, where can you go to get help with it? There's nowhere. So the simple premise was, why don't we build somewhere where the whole idea is not give and take, it's give without take. You know, we used to all live in tribes.
ስለዚህ ምንድነው idea ው? ይሄንን ካደረግኩ ይሄንን ገንዘብ ይገባኛል ከሚል አይነት አስተሳሰብ ወጥተን እስኪ አሁን በቃ እኛ ሀብታሞች ሆነናል፣ እውቀቱን አግኝተናል፣ በእውቀትም በልጽገናል ምናምን የምትሉ ሰዎች ማለት ነው። እስኪ ምንም ነገር በቃ ሳትጠብቁ እስኪ እንስጥ እና ከዛ reward ኡን ከሰውየው ህይወት መቀየር በቃ ነፍሳችን ስትደሰት በመቀበል፣ ይሄ እኮ መጽሐፍ ቅዱሳዊ ነው። እናግኝ ብለን እንነሳ፣ not course በመሸጥ ወይ ምናምን አይደለም እያለ ነው። ስሙ።
I'm not allowed to use the word tribe anymore, but we used to all live in tribes. Tribes of 5,000. It's technically proven our brain can remember 5,000 names. If you're not, your brain hasn't gone to mush and hasn't been sucked up by bullshit media, you can remember 5,000 names. I don't care how bad your memory is. Why? Because we used to live in tribes of 5,000. And the idea was that I help someone in my tribe. And if that person in my tribe is helped and happier, the whole tribe is happier.
ስለዚህ እነኚህ በማደግ ላይ ያሉትን ሰዎች በምንረዳበት ጊዜ society ይቀየራል፣ አንድነት ይመጣል፣ መፋቀር ይጀመራል፣ የሰዎች ህይወት ይቀየራል፣ ሰላም ይመጣል።
የየራሳችን ግን እየሰራን ሀብታም እየሆነን ትላልቅ አጥር ግንብ ሰርተን ከመንደራችን ተለይተን በምንኖርበት ጊዜ ያ ትክክለኛ አኗኗር አይደለም እያለ ነው። በጋራ ሁሉም ሰው የሚበለጽግበትን መንትን መፍጠር የምንችለው ካለን ስናቋድስ በገንዘብም በሀሳብም በእውቀትም ሲሆን ነው በነፃ እያለ ነው። ስሙት።
I wasn't expecting to get something back from that person I've just helped. That person is a happier tribe member. They go help someone in that tribe. That person in that tribe gets help. That person in that tribe. And one day, karma, we call it today, I need help and the right person will turn up to help me.
እንዳላቆያችሁ ቪዲዮውን እተውላችኋለሁ። አንድ 6 ደቂቃ ቪዲዮ ነው። ብዙ ስላያስኳችሁ ላቆያችሁ አልፈልግም። ታዲያ ምንድን ነው አለልኝ እቅድ ምንድን ነው ትሉኝ ይሆናል። ሳይመን ስኩዊብ የፈጠረውን አይነት almost ለመፍጠር ነው። ሳይመን ስኩዊብ ሁለት ነገር ነው የፈጠረው። አንደኛ እኔ አሁን የግራውን እና የቀኙን ላይችል ንገራችሁ። የመጀመሪያው Help Bank የሚል website ነው የፈጠረው። Help Bank website ምን አይነት እንደሆነ እመጣበታለሁ፣ እነግራችኋለሁ። Help Bank ሰዎችን መርዳት ያልኳችሁ ሀሳብ ሊሆን ይችላል፣ ገንዘብ ሊሆን ይችላል። አለልኝን ኤሶፕን አይደለም የምትረዱት። በኋላ አሁን initial cost አለው ይህን ፕሮጀክት የምታግዙኝ ለእኔ ማለት ነው። በኋላ ግን website ኡን ካቆምን በኋላ እዛው እርስ በራሱ ረጂውና ተረጂው በትክክል factual በሆነ መንገድ ይረዳዳል ማለት ነው። አንደኛ እሱ ነው። Website ኡ የሚያስፈልገው በስተቀኝ በኩል እሱ ነው። የእሱ ገብታችሁ ማየት ትችላላችሁ። Help Bank ይባላል የእሱ። Help Bank ደግሞ በተወሰነ ጊዜ የራሱ በ on occasion እንትን አለው፣ event አለው። ያ event ምንድን ነው? Idea ያላቸውን ወጣቶች በማንኛውም ሰዎች potential ያላቸውን investor ኦች ደግሞ አንድ ቦታ አስቀምጦ ልጆቹ ሄደው idea ቸውን pitch ያደርጋሉ ማለት ነው። Investor ኦቹ ከመሰላቸው በልጆቹ ላይ invest ያደርጋሉ። ነገሮች ተቃለሉ ማለት ነው። ይሄ ነው ሁለቱ እንትኖች። አሁን እንግዲህ እሱ እየሄደበት ያለው ታዲያ የእሱ website Help Bank ይሄ ነው። ላብራራላችሁ። Help Bank ብላችሁ website ኡ ላይ ልክ በምትገቡበት ጊዜ እኔ አሁን ላሰራው የምፈልገው ከ website developer ጋር እየተነጋገርኩ ያለሁት ይሄ ነው። እንደዚህ አይነት website የምታውቁ ሰዎች ውድ ነው። ምክንያቱም ልክ almost እንደ ብዙ data መሸከም የሚችል website ነው። ምክንያቱም ብዙ ሰዎች login ያደርጉታል at any time given time። ብዙ ሰዎች data ቸው የሚቀመጥበት website ነው። ማለት data ስል ለምሳሌ አሁን እኔ ለምሳሌ title የሚለው ጋራ የ business ኤን title ለምሳሌ እኔ አሁን ሻማ መስራት የምፈልግ ሰው ነው ልበል። ሻማ መስራት በትንሹ መስራት ጀምሬያለሁ፣ ግን የሻማ መስሪያ ማሽን ቢኖረኝ አሁን ከምሸጥበት በላይ እየሰራው ለሰፈሬና ለመንደሬ በመሸጥ ታናናሾች ወንድሞቼን እህቶቼን ማስተማር እችላለሁ። የአረጀች እናትና አባት ቢኖርኝ አረጋውያን ቢኖሩ እነሱ መርዳት እችላለሁ። በሚቀጥለው ቀጥ ይሄ ሰውዬ ካደገ የሻማ ፋብሪካ ሁሉ ሊከፍት ይችላል፣ ወደ ሌላም ሊሄድ ይችላል ማለት ነው። አገራችንም አብራ ማደጓም በዚህ ላይ ይቀጥላል። ስለዚህ ያን title እሰጠዋለሁ። ሻማ making ብዬ እጽፋለሁ ማለት ነው title ላይ። ከዛስ description ላይ add description of your question፣ ምንድን ነው እንርዳ የሚለው ላይ እንትን እላለሁ። ሻማ እኔ አሁን በዚች በእጄ ነው ሻማ የምሰራው፣ ግን እንደዚህ አይነት ማሽን ቢኖረኝ እንደዚህ አድርጌ ከዛ ደግሞ አላቅም እንዴት አድርጌ የሻማ ቢዝነስ ወደ ሁለተኛው ደረጃ ልወስደው የምችለው፣ more ወይም ኤክስፖርት ማድረግ የምችለው ላላቅ እችላለሁ። እሱን ደግሞ ጠይቃለሁ ማለት ነው። Who to follow የሚል ደግሞ በስተቀኝ በኩል አለ። This is where we need people ነው። አሁን who to follow ላይ ከዚች ቀን ጀምሮ እናንተ አሁን እሺ ብለን website ኡን ከከፈትን ማለት ነው፣ ዲዛይን ካስደረግን፣ ለ website developer ኡ እንዲከፍትልን go ahead ካልነው የሚከፈለው መጀመሪያ ገንዘብ እንግዲህ ለ website design ውድ ነው ታውቃላችሁ። ከተሰራ በኋላ እዚህ ጋራ አሁን ሰዎች ባለ ሀብቶች፣ expert ኦች በተለያየ ሙያ ያሉ ማለት ነው ሰዎች አገራቸውን ወገናቸውን መርዳት ዝም ብሎ ብቻ ዛሬ ለተራበው ዛሬ ማብላት መጠጣት እሱ ጥሩ አይደለም እያልኩ አይደለም። ዘለቄታዊ የሰውን ልጅ ተርቦ ካየው አሳ ገዝተህ ከምትሰጠው አሳ ማጥመድ አሳየው የሚለውን ማለት የድሮውን አባባል በመጠቀም ማለት ነው። እዚህ ጋር ሰዎች መጥተው ራሳቸውን ይመዘገባሉ who to follow ላይ ማለት ነው። እኔ እንደዚህ እንደዚህ ነኝ፣ እንደዚህ እንደዚህ አይነት ሰዎችን መርዳት እፈልጋለሁ ብለው ያው እንደምታቸው ኤሚሊ ኮነር ምናምን ተብሎ የእያንዳንዱ profile ጨምሮ እንትን ታደርጋላችሁ። ከዛ አሁን ኤሚሊ አሁን እንደዚህ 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 ነች፣ እኔ follow አደርጋለሁ ማለት ነው። ከኔ እሷ ትረዳኛለች ብዬ ካሰብኩት ውስጥ ሀብታም ሰዎች ናቸው ወይ entrepreneur ናቸው፣ investor ኦች ናቸው። እነሱን follow አደርጋቸዋለሁ። You understand? አሁን ምን እየተፈጠረ ነው? የሚረዱ ሰዎችና የሚረዱ ሰዎችን በሀሳብም በገንዘብም እንትን እያደረግኩ ነው ማለት ነው። እየፈጠርን ነው ማለት ነው። Bridge እየፈጠርን ነው ማለት ነው። ይሄ በሚሆንበት ጊዜ እኔ አሁን ከዛ እሱ አሁን ምንድን ነው እያደረገ ያለው? የእሱን ፕሮጀክት launch ለማድረግ አሳያችኋለሁ አንዳንድ ቪዲዮዎች። ሄዶ የረዳቸውን ሰዎች መጀመሪያ በራሱ ገንዘብ፣ ከዛ ደግሞ ሌሎች investor ኦችን ያለውን connection ለረዳቸው ሰዎች ጋር በማገናኘት የብዙ ሰዎችን፣ thousands of people፣ በሺዎች የሚቆጠሩ ሰዎችን መርዳትና ከድህነት አረንቋ የሚወጡበትን መንገድ ፈጥሯል። ይሄ ሰው substantial፣ ይሄ ዝም ብሎ ውሸት አይደለም። እናንተም ራሳችሁ ከምታዩት ነገር ስለሆነ በራሳችሁም ጊዜ ስትመረምሩ እኔም ቪዲዮም አሳያችኋለሁ አሁን በመቀጠል። ታዲያ እኔ ደግሞ ምን አሰብኩ? Run እያደረግነው ያለው YouTube website አሁን YouTube channel ነው፣ ይቅርታ። Website ኣችንን develop አደረግን። በአሜሪካ ለምሳሌ የሚኖር አቶ ከበደ የሚባል ሰው investor ነው፣ idea አለው። ይህንን ቅድም the same example ልምጣላችሁ። ሻማ የሚሰራውን ሰው መርዳት ፈለገ። ስለዚህ አሁን መጀመሪያ የሚጻጻፉት በፈጠርነው website ላይ ነው የሚጻጻፉት። ረጂና ተረጂ፣ idea ሰጪና idea ተቀባይ በ idea ላይ በዚህ website ላይ ይጻጻፋሉ። እኔ እንደዚህ ነኝ፣ እንደዚህ ነኝ። ያ data ተቀምጧል። የምንፈጥረው website ላይ data ተቀምጧል። ከዛ አሁን መጀመሪያ አንዳንድ ሰው ሁሉ እንግዲህ አንዳንዱ ሊያጨበረብርም የሚመጣ ይኖራል። እዚህ ውስጥ እንግዲህ ገንዘብ የሰውን ተጠቅሞ ደግሞ የሀብታሙን ሰውዬ ሊወስድ ምንም dream፣ ምንም vision፣ ምንም መስራት የሚፈልገው ነገር ሳይኖረው ማለት ነው። ግን ያ ሰውዬ በራሱ፣ እኛ አይደለንም፣ ያ ሰውዬ investor ኡ በራሱ መንገድ ያጣራል። ኢትዮጵያም ያሉ ሰዎችን የሚያጣሩበትን mechanism የምንፈጥርበትን ሁኔታ እናመቻችና ከዛ ማለት ነው ፎቶ evidence document የሆነ፣ ቪዲዮ document የሆነ progress ኣቸው፣ ለምሳሌ አንድ ማሽን ገዛለት ይህ ሰው ለዛ ኢትዮጵያ ውስጥ ለሚረዳው ሻማ በመስራት ጀማሪ ሻማ ሰሪ የሆነውን ሰውዬ ማሽኑ ተገዛ። ማሽኑ ሲገዛ በፎቶ ምናምን ማሽን፣ ከዛ በሞባይሉ ያ ሰውዬ ማሽን እኮ ተገዝቶልኝ የኛውን ያህል አመረትኩ ብሎ ያስተላልፍታል። ሁለቱ ሰዎች they're documenting ማለት ነው። የ document እያደረጉ በኋላ say for example after year of their meeting፣ ከተገናኙ ከዓመት በኋላ ይሄኛው family ሻማ የሚሰራው ሰውዬ ትልቅ ደረጃ ደረሰ እና እሱና ቤተሰቡ እንኳን ከራሳቸው አልፈው አካባቢያቸውን፣ ቤተሰባቸውን የሚረዱ ሰዎች ሆኑ። ይሄንን ቪዲዮ document ያደረጉትን ለእኛ በሚሰዩልን ጊዜ፣ በሚልኩልን ጊዜ እዚህ website ላይ እናወጣዋለን ማለት ነው። Mini documentary የሆነ ማለት ነው። ሌሎች አይተው inspire ይሆናሉ። ሌሎች እዚህ ውስጥ ይገባሉ። አገር change የሚያደርግ ፕሮጀክት ነው። ብዙ ሰዎች የሚሳተፉበት ፕሮጀክት ነው። እውን በሆነ ከመንግስት ሳንጠብቅ ማለት ነው። ሰዎች ይሄ ኢትዮጵያ ውስጥ ያለን ብቻ አይደለም፣ በመላው ዓለም ያሉ ታዳጊ ወጣቶች vision ኖራቸው መንግስት grant ማግኘት ምናምን ማግኘት ያልቻሉ ግን የሆነ ቦታ ሊወስዱ የሚችሉት፣ academic ያልሆኑ ግን በጣም ብዙ በእጃቸው ወይም ጥበብ ስራ የሚችሉ ልጆች፣ ለሀገር፣ ለወገን፣ ለዓለም የሚጠቅም ስራ የሚሰሩ ልጆች ከየት አገኛቸዋለሁ የሚሉ እነኝህን ሰዎች በዚህ ላይ ማን ያማክረኛል የሚል ሰው ያለበት ያሉ ሰዎች በማንኛውም ዲስፕሊን የምናገናኝበት bridge መፍጠር ነው። ታዲያ መጀመሪያ እስኪ ሳይመን ስኩዊብ፣ እነኚህ ሁለቱ የምታያቸው twins ናቸው፣ መንትዮች ናቸው። አባታቸው ከአፍሪካ አፍሪካዊ ነው፣ ግን ቪዛ ያልነበረው ነው፣ ወይም case ኡ እዚህ ሀገር reject ተደረገ። ከዛ በኋላ እነኚህ ልጆች ከተወለዱ በኋላ አባታቸው በሆነ ሰዓት ላይ ወደ አፍሪካ፣ ወደ ጋና ወይ ናይጄሪያ አለ ነው በሚሄድበት ጊዜ እንዳይመለስ በቃ ቪዛ ተከለከለ። ልጆቹ 17 ዓመት ሞላቸው፣ በሕፃንነታቸው ሄደ። እናታቸው ብቻቸውን እነኚህ ልጆች ማሳደግ አልቻለችም፣ ህመምተኛ ነች። ልጆቹ በ hardship መዓት ዓመት 17 ዓመት ሲሰቃዩ ኖሩ። አባታቸውን ካዩ 17 ዓመት ነው። ተመልከቱ። All it took አባታቸውን ሄደው እንኳን ለማየት እንኳን ገንዘብ የላቸው። All it took was for people like Simon Squibb to come። ሌላ ነገር አልሄደም። የ cleaning industry በትንሽ ባጀት connection ኑን በመፍጠር ጀመረላቸው። አሁን ይህንን እየሰራው ያለ ልጄ ራሱ አሁን እነኝን እኮ እኔ ሰምቻለሁ አልሰማህም እንዴ ምናምን አለኝ። ከችግር ወጡ። ወላጆች አባታቸውን ሁሉ ሄዶ አዩ። እስቲ let me show you እንደው briefly፣ ቪዲዮን ተውላቸዋለሁ ቴሌግራም ላይ፣ ግን እንዲሁ እንደው ለማየት ተመልከቱ።
This is John and James. They live in a one bedroom studio flat with five family members, and it's tough. To help their family get out of poverty, their dream is to start a successful cleaning company, cleaning the worst
ከዛ አስጀመራቸው። በዚህ አይነት መንገድ እንግዲህ አጸዱ ጀመሩ ማለት ነው። You see, እናታቸው እቺ መሆኗ ነው። ልጆቹ ሁለት ወንድማማቾች ናቸው እንጂ ሌሎችም ልጆች አሏት እናትየው። በዚህ አይነት ሁኔታ ቪዲዮ ሙሉን
Yeah, under a table. I went to school the next day.
በቀላል እንግዲህ ጉልበታቸው ነው የሚፈለገው። Cleaning business እንትን አደረገ። ብዙ ድርጅቶችን ምናምን ምናምን connection ፈጠረላቸው። ከዛ በኋላ እነሱ hard working መሆናቸው መጀመሪያ አረጋገጠ። There you go። ከዛ በኋላ አሁን investor ኦቹ እኔ ምን አለኝ የሚል ሰው ሊኖር ይችላል። ሁሉንም በነፃ ስጡና ትቀበላላችሁ፣ የሞራል እርካታ ነው የሚገኛችሁ፣ ነፍሳችሁ ትረካለች፣ በሰማይ ቤት ትልቅ ነገር ታገኛላችሁ ብለን ልናጋራ አንችልም። ምናልባት አንዳንድ ሰው በዚህ ማስማማ ሊኖር ይችላል። Why don't like take 5%, take business, take percent from their business if successful ከሆነና 90ውን% ለልጆቹ ብትሰጧቸው ልጆቹም ከእንትን ወጡ፣ እናንተም ተጠቀማችሁ ማለት ነው። ብዙ ነገርም እናንተም እንትን ታገኙበታለ። ገንዘባችሁ አልባከነም ማለት ነው። እውቀታችሁ አልባከነም ማለት ነው። የሚደረግበት ድልድዩን ነው የምናደርገው ማለት ነው። አንደኛው ይሄ ነው። አሳ ከማጥመድ፣ አሳ ከመስጠት አሳ ማጥመድን ማሳየት ማለት ነው። ድልድዩ ይሄ ነው። ሌላ የረዳት ሴትዮ ኬክ አሁን ለምሳሌ ተመልከቱ። እቺ አሁን ቻይናም invest ስላደረገ ቻይና ነው። እቺ ልጅ እንደ hobby ቻይና ኬክ መስራት ትችላለች። ደሞዟ ትንሽ ብር ነው። ተቀጥራ መሰራበት የነበረበት ቦታ ኬክ አለም ሌላ ስራ ግን በ hobby ደረጃ ኬክ መስራት ነው የምትወደው። ኬክ መስራት ነው የምትወደው። ስለዚህ ኬክ ለመስራት ማለት ነው፣ ኬክ ለመስራት የሚያስፈልጋትን እንትን እቃዎች ምናምን አላት፣ ግን በትልቅ ደረጃ መስራት ትፈልጋለች። Investor ኦች cake shop ከፍታ በቻይና በዋና ከተማ የራሷን brand ኬክ መስራት ትፈልጋለች። Simon Squibb, that's where he helped her። ይህንን አደረገላት ማለት ነው። Then look፣ ባጭሩ አሳያቸዋል ቪዲዮ ላይ።
What happens if you give a stranger $50,000?
ከዛ ይህን ኬክ ይዛ ሄደች። የሰራችው ኬክ እነኚህ ናቸው። ያደረገላት እኔ ያው ከጊዜ አኳያ ነው፣ እናንተ ቪዲዮን ተውላችኋለሁ። ከዛ ምንድነው ያደረገላት? በዚህ website ላይ website ፈጠረላት። እንዴት ትንሽን ቢዝነስ ወደ ትልቅ ደረጃ መውሰድ እንደሚቻል አሳያት። ከዛ በሆነ ወቅት ላይ investor ኦችን ጋበዘ። Invest አደረጉ።
My platform HelpBank, designed to help people help people, would be hosting a Hong Kong launch party with 50 of Hong Kong's top entrepreneurs in attendance.
Thank you for inviting me again.
Oh no, I'm so excited.
ከዛ በምንም በምንም ሁኔታ ልታገኛቸው የማትችላቸውን በሆንግ ኮንግ ያሉትን በዚህ በኬክ ኢንዱስትሪ ውስጥ ወይም በሌላ በ hospitality industry ውስጥ ያሉትን አመጣና በዛ ላይ event አድርጎ አዘጋጃት። ኬኳን እንድታስተዋውቅ አደረገ። በምን ልታገኛቸው አትችልም። ከዛ በኋላ የተወሰኑ ኬኳን ቀመሱ፣ አዩ። Took it to the next level። በእንግዲህ የተወሰነ percent ን ብለዋት ይሆናል። That's it። በዚህ አይነት መንገድ ግን Help Bank የሚባለው website ነው ይረዳል፣ bridge በመፍጠር ማለት ነው። ሌላው እንግዲህ አሁን event ኦችን በማዘጋጀት pitch፣ ሰዎች idea ቸውን pitch እንዲያደርጉ በማድረግ ምናምን የሚለውን ወደፊት የምንሄድበት ይሆናል። ታዲያ ይህንን ካሰብኩ በኋላ ወገኖቼ ምን አሰብኩ? ቪዲዮን ተውላችኋለሁ። እኛ ደግሞ why don't ልክ እንደ Help Bank የራሳችንን website፣ እኔ እንግዲህ አሁን ይሄ እንደ working title አድርጋችሁ እዩት። የመረዳጃ ባንክ ለምን ብለን አንከፍትም? ገንዘብ አሁን ከገንዘብ ጋር የተገናኘ ነገር አለ። ሀሳብ idea ነው፣ website ነው እዚህ ጋር የምንሰራው። የመረዳጃ ባንክ በተለያየ ትናንሽ small scale industry ያሉ ወጣቶችን፣ በዓለም ላይ ያሉትን ሰዎችን በማንኛውም ሀሳብ የሚረዱ entrepreneur ኦችን ከመረዳት ከሚፈልጉ፣ በሀሳብም በገንዘብም እርዳታ የሚፈልጉ ሰዎች ጋር ማገናኘት። በዚህ መንገድ ነው እንግዲህ ዲዛይን ያደረግኩት። ይህንን የመረዳጃ ባንክ ብንለው እና website design ብናስደርግ፣ ይህንን ለማድረግ ደግሞ ground ላይ work ኡንም በኢትዮጵያ ያለውን ለማሰራት፣ ቻናላችንም ደግሞ ትንሽ overhaul ለመስጠት፣ እኔም አድርጌው የማላውቀውን ነገር ለማድረግ ይህንን አሁን ስል ብዙ ሰዎች እያዩ የሚሆናል፣ እያያችሁኝ የሚሆናል አንዳንዶቻችሁ። እኔ ይህን ነገር እንኳን መጠየቅ አልፈልግም። ሰው ግን ይሄ በራሴ ደግሞ አልችለውም። ብታገዝ ደስ ይለኛል። By the way በራሴ አደርገዋለሁ፣ ግን ብታግዙኝና ብንተባበርበት በጣም ጥሩ ነው። በዛ only reason ይህንን ማድረግ ነገ ለምሳሌ አሁን ከዚህ በፊት ስናገርበት የነበረውን የተለያዩ ሙያዎችን፣ ለምሳሌ እዚህ Royal College of Science፣ Royal College of Architecture፣ Royal Institute of Arts Musicians እንደሚባለው ነገ ሰዎች እንደዚህ ይሄንን አሳድገን አሳድገን ከሄድን ነገ ሰዎች በ society of የተለያየ ዲስፕሊን ስር ካዋቀርናቸው አንዳንዱ አሁን ለምሳሌ retire በሚያደርግበትና ወደ ይህንን ዓለም ለቆ በሚሄድበት ጊዜ በህይወቱ የነበረው amass ያደረገውን ገንዘብ የት ጋር ልጣለው ብሎ መንግስት ከሚወስድበት የሚናዘዘው በህይወቱ ሙሉ ሲሰራ የነበረውን፣ ለምሳሌ አርኪቴክት ከነበረ የ architect Society of Architects of Ethiopians ካለ ኢትዮጵያ ለእነሱ ገንዘቤን እንትን አድርጌያለሁ፣ relinquish አድርጌያለሁ፣ ሰጥቻለሁ ይላል። ከታች የሚፈልጉ wannabe architect ኦች ይነሳሉ ማለት ነው። ሀገራችን ትቀየራለች ማለት ነው። ይህ ነው በ art ኡም በልብስ ዲዛይኑም በሁሉም በተቀራረበ መንገድ ኢትዮጵያውያን ኢትዮጵያኖችን የሚወዱ ኢትዮጵያኖችን ከስር መሰረቱ የምንቀርጽበት፣ ጥቅሙን ኢትዮጵያዊ መሆንን ምን የሚጠቀሙበት። ይሄ ደግሞ የኢትዮጵያ ነገር ብቻ አይደለም። ኢትዮጵያኖች ያልሆኑ ሁሉ ኢትዮጵያኖችን ማሳደግ የሚፈልጉ፣ ኢትዮጵያኖችን መጥቀም የሚፈልጉ ሰዎች ሁሉ ይህንን የእርዳታ እጃቸውን፣ የአእምሮ እጃቸውን የሚዘረጉበትም ራሱ platform ስለሆነ website ኡን በራሴ ላሰራው ብል it's a lot of money። ስለዚህ I just ደፍሬ ምን ልጠይቃ ሰው ለመጀመሪያ ጊዜ ትናንትና ነው የፈጠርኩት። ለምን GoFundMe channel አላቋቁም አልኩኝ። Okay, so I created GoFundMe channel። Link ኡን በ description ላይ አስቀምጬላችኋለሁ። ከፕሮግራሙ በኋላ ደግሞ እዚሁ comment ላይ ደግሞ አስቀምጥላችኋለሁ። መርዳት የምትፈልጉ እርዱ። It's not just እንትን ለማለት አይደለም ይሄ። ከዛ በኋላ let's take this one ሁል ጊዜ የምንረዳበት mechanism እናንተ እናደርግ። በዚህ ነገር ላይ ማውራት የምትፈልጉ ሰዎች በ idea ም ላይ no ይሄ ብቻ አይደለም እንጨምርበት idea ውን የምትሉ ከሆነ ሰዎች እኔ I'm open to suggestion፣ ጻፉልኝ። እንግዲህ minimum የሚያስፈልገንን ነው GoFundMe ላይ እንትን ያደረኩት። እርዱ። Scan ማድረግ ትችላላችሁ። Scan እንትኑን ይሄንን believe me that we can do this፣ የብዙ ሰዎችን ህይወት መቀየር እንችላለን ብዬ አስባለሁ።